ዛሬም እንግዲህ ልብን የሚሰብር ቪዲዮ ከትናንቱ የቀጠለ ተለቋል ማለት ነው። እውነት ለመናገር እኔ እንጃ በቃ ህልም ህልም ሁሉ እየመሰለኝ ነው የማየው የትናንቱና የዛሬውን ቪዲዮ። እንግዲህ ሀይሚ ያው ብሩክ ከሄደ በኋላ መታለች ማለት ነው። ከፉዬ ጋር መታለች እና እጅግ በጣም ብሩክ የታል ብላ ስታጠው ቀውጠዋለች፣ አልቅሳለች፣ አንብታለች። እንዲሁም ከሀሰን ጋርም ተጣልተዋል ማለት ነው እና ብዙ ነገርም እየተመላለሱ ነበር። በጣም በጣም ያሳዝናል። ብሩክም እንግዲህ ትክክለኛ ዱባይ እንደገባ የገባም እኮ ማክሰኞ ዕለት ማለት ነው አደለ? ትናንት ቪዲዮ ተለቀቀ ማለት የተቀረጸው የእውነት በጣም ነው የሚገርም። በእውነት ነው የምላችሁ፣ እኔ ምን እንደምል ቃል የለኝም። ለማንኛውም ቪዲዮዬን በማዳመጥ አስተያየትም እንድትሰጡኝ እፈልጋለሁ ውድ ቤተሰቦቼ። እናንተም ደግሞ ራሳችሁን ጠብቁ። ያው እሱ ለስራ ከሆነ የሄደ ምንም ችግር የለውም ማለት ውጭ ሀገር ሄደ ማለት ሀይሚና ብሩክ ይለያያሉ ለማለት ይከብዳል። አይለያዩም መቼም ቢሆን ማለት ነው እና ነገር ግን ደግሞ ያው እንግዲህ ፈጣሪ በሰላም ይመልሰው እንላለን ሄዶ ከሆነ ማለት ነው። እንግዲህ ጠዋት ላይም ብሩክ በሰላም እንደገባ መረጃ እየወጣ ነበር ብያችሁ ነበር እና በጣም ብዙ ሰው እያወራ ነበር እውነት ለመናገር። እና እኔም በቃ ለማጣራት በጣም ብዙ እንትን እያልኩ ነበረኝ እና ያው መረጃውን አጣርቼ ይዤ እመጣለሁ ብያችሁ ነበረ። እንግዲህ እንደተባለው ዱባይ ትናንትና የገባ ነው የተባለው፣ ትናንትና ነው የገባ። በ visit ቪዛ ነው መሄድ ይቻላልኝ ተብሏል ማለት ነው። እንደዚህ ግን ይቻላል እኔም ሲባል ሰማዋለሁ በ visit ቪዛ ማለት ነው። እና ፓስፖርት ደግሞ በ2 ቀን ራሱ ማውጣት እንደሚቻልም ነው የተነገረኝ ማለት ነው። እና አሁን ላይ ብራችሁን ይጭነቀው እንጂ እንዴት ነው በአፋጣኝ ማስወጣት ይቻላል። አሁን ላይ 30 ሺህ ብር ይሁን 40 ሺህ ብር ነው ፓስፖርት እና ያው ገንዘቡ ቢጨምርም እንግዲህ አስቸኳይ አስወጥቶ ከሆነ ይችላል ለማለት ፈልጌ ነው። እና በጣም ነው የሚገርምና የሚያሳዝነው። የሀይሚ ደግሞ አሁን ላይ እንደዚህ መሆኗ ደግሞ ሁለታቸውም እንደዚህ መሆናቸው እኔ እንጃ በጣም ከባድ ነው እውነት። Even እንኳን ለተመልካችም ሆነ ቤተሰብ ራሱ ይሄን ቪዲዮ ሲያዩ ምን ያህል እንደሚረብሽ እኔ እንጃ ምን እንደምል ቃል የለኝም። የእውነቴን ነው የምላችሁ እና ይሄ ነገር እንዳይፈጠር ደግሞ ለሀይሚ ማለት ነው የእውነት ነው የምላችሁ እኛ ቪዲዮ ከመስራት እንኳን አልፎ ሀይሚ ባክሽን ይሄን ነገር አስቁሚው፣ ሀይሚ ባክሽን ማስቆም አለብሽ በቃ ብለን even እንኳን እኛ አግኝተን ባናወራ ማድረስ ለሚችል ሰው እንኳን በጣም ብዙ ጥረናል። እንግዲህ ይድረሳትም አይድረሳትም አላቅም። ነገር ግን በጣም ብዙ ሰው ሀይሚ እንድታቆመው ይሄን ነገር ብዙ ሰው ጥሯል፣ ግን አልሆነም። አሁን ላይ ደግሞ እንግዲህ የተፈጠረውን እያያችሁ ነው። ምንም ማድረግ አይቻልም እና ብሩክ ደግሞ እንግዲህ ማለት ሀይሚ ያጠፋችውን ጥፋት ብሩክ ካልተነገረው ካላወቀ ችግሩን ካላወቀ ንገረኝም ንገሪኝም ብሏት ነበርና ምን እስከሚሆን ነው የምጠብቅ እስከምታገቢው ድረስ ነው ብዙ ነገር ብሏል ብሩክ ማለት ነው። እና የክርስትና አባት እስከመሆን ድረስ ነው ሁላ ብሏታል። እና ካስፈለገም ትሆናለህ ብላ እንግዲህ ያው ለሚመልስላት መልስ እሷም ያልሆነ መልስ እየመለሰች ነበር። እና እውነት በጣም በጣም ያሳዝናል። እኔ እንጃ በዚህ ልክ እኔ አልጠበቅኩም እውነት ለመናገር ይሄ ነገር እውነት ሆኖ ብሩክ እንግዲህ ሂዶ ከሆነ እኔ አላቅም ማለት ዱባይ እንደገባና በ visit ቪዛ እንደሄደ ፓስፖርትን በ2 ቀን ማውጣት እንደሚቻል እና ያረፈበት ቤት ሁላ የልጅቷ ስም ሁላ ተጠቅሷል ማለት ነው። እና በአይናችሁ ያላያችሁትን ነገር ደግሞ ይሄ ነው ብላችሁም ለመናገር ይከብዳል። ግን እንደዚህ ነው እየተነገረ ያለው ወሬው ማለት ነው። እና በጣም የእውነቴን ነው የምላችሁ ዱባይ ትናንትና የገባ ብለዋል ማለት ነው። እና እንግዲህ ምንም አይደለም፣ በሰላም እንኳን ገባ፣ በሰላም ያሰበውን ነገር አሳክቶ ደግሞ ለእናቱም ለቤተሰቦቹም ለሀይሚም በሰላም እንዲመለስ መልካም ምኞታችን ነው። ሁላችንም ለስራ ተሰደን ያለ ነው። የእውነት ነው የምላችሁ። ግን ይሄ እንዳይፈጠር እኔ እንጃ በጣም ብዙ ብዙ ሰዎች ጥረው ነበረ ማለት ነው። ብዙ ሰዎች በተለይ የሚያገኟቸውም ሰው ቢሆን ብዙ ሰው ጥሮ ነበር፣ ግን አልተሳካም። ምንም ማድረግ አይቻልም ማለት ነው። ነገሩ ይሄ የተጀመረው ነገር ቁሞ ወደ እውነቱ ነይ ብለናት ሀይሚ እውነቱን ተናግራ ቢሆን ከብሩክ ጋር ችግሩን ፈተውት ቢሆን እዚህ ባልተደረሰ ነበርና አሁንም ቢሆን እኔ እንጃ የሆነ ነገር አለ። እኔ አላቅም ይሄ ነው ብዬ አልናገርም ከዚህ በኋላ ማለት ነው። እና ምክንያቱም የሰው ልጅ በሚያየው ነገር ነው አይደል የሚያምን፣ በሚሰማው ሳይሆን በሚያየው ነገር ስለሆነ የሰው ልጅ ማመን ያለበት። ምንም ይሁን ምን በቃ ምንም አልልም ብቻ ብሩክ በሰላም ሄዶ በሰላም ተመልሶ ከሀይሚ ጋር እንደሚገናኝ ተስፋ አለኝ ማለት ነው። እንግዲህ ሀይሚ እንግዲህ ነገ ትመጣለች ብዬ አስባለሁ በራሷ ቤት ወይም ብቻ አላቅም። ብሩክ እንግዲህ ማክሰኞ ዕለት ሄደ ማለት እኮ ቪዲዮ ማክሰኞ ዕለት ነው አይደል የሚቀረጽ? ማክሰኞ ዕለት ተቀረጸ።
ትናንት ሮብ ነው አይደለ? ትናንት ነው የተለቀቀው። እንግዲህ ዛሬ 3 ቀኑ ማለት እኮ ነው። እና በጣም ቆይቷል እኮ፣ ከሄደ በኋላ ነው እንዴ የምሰማው ራሱ ሀይሚ ማለት ነው። እና ኧረ በስመአብ በጣም ነው ያዘነችው። እንግዲህ በኪን እንትናን ሀሰን ደግሞ ተቆጥተዋለሽ ማለት ነው። ሀሰን ደግሞ ጥፋት አለበት ብዬ አላስብም። ሀሰን ያ ማለት እንዴት ነው? በቃ እሱ ያለው የሆነ ነገር አለ፣ አንቺና እሱን የሚያለያያችሁ ነገር አለ። እሱን ነገር ደግሞ ንገሪው ብሎ ላምኗታል ብዙ ጊዜ። ከዛ ይሄ ነገር እንዳይፈጠር ብሎ ደግሞ ለብሩኬ ነግሮታል ማለት ነው። የውሱ በነገረውም እንግዲህ ጓደኛው ስለሆነ ብሩክ አምኖታል ማለት ነው። እና ሀሰንን አምኖታል። በቃ ከዚህ በኋላ ምንም ነገር አልፈልግም ነው ያለ። ነገሩን ደግሞ ለመጋፈጥ አልፈራሁም ነው ያለ ትናንት። ነገሩን መጋፈጥ ፈርቻ አይደለም፣ ግን እኔ በቃ ነገሩ እየተባባሰ ስለሆነ ከነገሩ መሸሽ ነው ያለብኝ። በቃ ከብዙ ነገር መራቅ እፈልጋለሁ። ብዙ ተዋሽቻለሁ። ከማልፈለግበት ቦታ ቁሜ መገኘት የለብኝም። ከዚህ በፊትም እንግዲህ በሴት እንደተከዳ ነው ብሩክ የሚታወቀው ማለት ነው። እና ያለፈ ህይወት ባለፈ ህይወት አሁንም እየተፈተንኩ ነው። ስለዚህ ከዚህ ነገር መራቅ አለብኝ፣ ራሴንም ማዳመጥ አለብኝ። በሀይሚም ቂም እንዳልያዘ ትናንት ተናግሯል። አሁን ብሩክ ትናንትና እሄዳለሁ ብሎ የተለቀቀው ቪዲዮ እንደዛ በእናቱ ምሎ መቼም አይሄድም ማለት እንዴት ነው? ምን እኔ እንጃ። ይሄዳል፣ የትም ቦታ ቢሆን ይሄዳል። ምክንያቱም ብሩክ በእናቱ ከማለ አይደለም በእናቱ በሚያምነው ከማለ ያ ነገር እውነት ነው ማለት ነው። እውነት ነው የምላችሁ እና በቃ የእውነቱን ከተናገረ ብሩክ ተናገረ ነው። የትም ይሄድ የትም ብቻ ያሰበበት ቦታ እንደሚሄድ ነው የምንረዳው። ማለት አሁን ትናንትና የተባለው የተለቀቀው ቪዲዮ ውሸት ነው አንልም፣ እውነት ነው። ግን ደግሞ እኔ እንጃ በዚህ ልክ ማለት ሀይሚን ማስለቀስ ለምን አስፈለገ? ብሩክም በዚህ ልክ እሱ መከፋት ለምን እንዳስፈለገ? ሁለታቸው ተነጋግረው ችግሩን ለመፍታት እዚህ ላይ ያደረሳቸው ነገር ለእኔ እንቆቅልሽ ነው ማለት ነው። ሀይሚ የተደበቀውን ነገር ለብሩክ መንገር የፈራችሁ ለምን እንደሆነ አላቅም። ሀሰንም ዛሬ የተናገረውን ሰምታችኋል። በአንቺ ምክንያት ነው ከአገር ጥሎ የሄደው፣ አንቺ ነሽ የሸኘሽው፣ ከሸኘሽ በኋላ ነው እንደማያውቅ ሰው እንደዚህ የምትሆኝ እያለ ሀሰንም ሲናገር ነበር። እና እንግዲህ ሀይሚ ደግሞ አትንገረው እያልኩ ስለነገርከው ነው የሄደ ብላለች ማለት ነው። እና በጣም ነው ግራ የሚያጋባ። ለማንኛውም ብሩክ ሰላም ይሁን እንጂ ችግር የለውም። ያኔ ውጭ ሀገር ሄደ ማለት እኮ ያን ያክል አይደለም እና ይመለሳል ለማለት ነው የምፈልገው ማለት ነው። እና ሀይሚዬ ሀሰን ጥፋት አለበት ብዬ አላስብም። ምክንያቱም እንድትለያዩ ስለማይፈልግ ነው ይሄን ነገር ያለው። ይሄን ችግሩን ደግሞ ንገሪኝ እያለ ብሩክም 2 ቀን ምናምን ጠይቋችሁ ነበር፣ ጠይቆ ነበረ። በሀሰን ፊት ብቻሽንም ጠይቆሽ ነበረ። አይደለም በካሜራ ፊት even እንኳን ከካሜራ ጀርባ ችግሩን መፍታት ትችይ ነበር ሀይሚ። የፈለግሽውን ነገር እኮ አንቺ ለብሩክ ነግረሽ በውስጥ ያ ነገር የማይሳካ ከሆነ እኮ አንቺ ነገሩን ማቆም ትችያለሽ። ማለት even እንኳን በፍቅርም ዙሪያ ሆነ በምንም ዙሪያ ሆነ በውስጥ ተነጋግራችሁ ከብሩክ ጋር አንቺና ብሩክ አብራችሁ የማትቀጥሉበት መንገድ ከሆነ እኮ ከዚያ በኋላ ነበር ወደ ሚዲያ መምጣት የነበረበት። ማለት የማትቀጥሉ ለመቀጠል የማያስችላችሁ ደረጃ ላይ ከደረሳችሁ ማስቆም ትችይ ነበረ ማለት ነው። ነገር ግን እኔ እንጃ እልክ የሆነ ነገር ነው የገባችሁት። ሁለታችሁም እልክ አለባችሁ። በተለይ ሀይሚ ይሄን ነገር ባለመናገርሽ ብዙዎቻችን ለምነሻል። እኔ እንኳን ራሴ ጀማሪ YouTuber ዋ ማለት ነው እና ስንት ቀን ነው ቪዲዮ የሰራሁት ሀይሚን ተለመኝ እያልኩ ማለት ነው። እና ነገሩን እባክሽን ይሄን ነገር አስቁሚውና ለአንቺ እኮ prank ሽ አዲስ አይደለም፣ በሌላ ቀን ትመጫለሽ። ስለዚህ ይሄን ነገር አስቁሚውና በሌላ mood ነገሩን በነገር ሳይሆን በይቅርታ ይታለፍና በሌላ በአዲስ ነይ፣ prank ላንቺና ለብሩክ አዲስ አይደለም ብዬ ነበር ብዙዎቻችን ማለት ነው። እና ነገሩ ግን ሊቆም አልቻለም። እኔ እንጃ። ብሩክ ደግሞ የዛን ጊዜ ቡታጅራ ላይ ሰምታችሁታል። ሁለታቸው በሀብና በእናቱ ፊት ሲታረቁ ሀይሚ ከነኩኝ አልለቅም ብላለች። ለምሳሌ ብሩክ prank ካረጋት እሷም አትለቅም ማለት ነው። ብሩክ ደግሞ ምን እንደመለሰ ሰምታችኋል። ሀይሚ ከጀመረችኝ እኔም አልፋታትም፣ በቃ በከባዱ ነው የምመጣባት ነው ያለና አሁን ብሩክ እንግዲህ ያለበት ሁኔታ ዱባይ የሚሆን የትም ይሁን ባለበት ፈጣሪ ይጠብቀው። እንግዲህ በእናቱ ምሎ አለኝ እንደሚመለስ ማለት ነው። ለስራ ነው ማስተካክለው አለኝ ነው ያለ። እንግዲህ በሰላም ይመልሰው፣ ምንም ማድረግ አይቻልም። ሀይሚ ደግሞ ራስሽን ጠብቂ። ሁለታቸውንም ግን ማለት ያልሆነ እንዴት ነው በጣም ብዙ ስድብ አለ ሁለታቸውንም አስመልክቶ ማለት ነው። እና የሁለቱ አድናቂ ስላላችሁ ማለት ነው። እና ማለት ቲክቶክ ላይም በየትኛውም social media ደግሞ የሀይሚና የብሩክ አድናቂዎች አላችሁ። አራ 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 ተው፣ የእውነት የእናንተ record እና የእናንተ ለቅሶ ቤተሰብ ቢሰማ ምን ትላላችሁ?
የእውነት ነው የምላችሁና በጣም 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 የሚያለቅሱ አሉ። በጣም ማለት ነው። እራሳችሁን ለምንድን ነው የማትጠብቁ እንዴ? እናንተስ በስደት አይደለም እንዲህ ያላችሁት? ብሩክ እኮ ማለት አሁን ቢሄድ በሳምንት ይመጣል። ለስራ ነው የሄደው አይደለ? ዋናው ፈጣሪ ይጠብቀው በየሄደበት። ሀይሚዬም እንግዲህ መረጋጋቱን ይስጣት እንጂ እንደዚህ ማለት ለምንድን ነው የምታለቅሱ? አራት አታልቅሱ። መጥፎ እኮ ነው እውነት። ለምንድን ነው የምታለቅሱ? የእውነት ነው የምላችሁ። ፎቶ መዘቅዘቁ ተው፣ ብዙ ተዘቅዝቋል። የነ ሀይሚ የነ ብሩክ እየጠቅላላ ማለት ነው። እሱ እንዳለ ሆኖ ግን ለምን ታለቅሳላችሁ? እዚህ ጋር እኮ ሰው አልሞተም እንዴ? ለስራ የትም ሀገርስ ቢኬድ ምን ችግር አለው? ሰዎች እኮ እድል ሞልተው ቪዛ ሲመጣላቸው አሜሪካ የሚሄዱ ለስራ አይደል እንዴ? ምን ችግር አለው? ብሩክስ ቢሄድ ማለት ነው። ደግሞ ለስራ ከሆነ ምንም ችግር የለውም። ስለዚህ አታልቅሱ ባካችሁ፣ ጥሩ አይደለም።